በህይወትህ ግራ ተጋብተሃል? በህይወትሽ ግራ ተጋብተሻል? ግራ ከተጋባችሁ ይህ ቪዲዮ ላንተ ነው። ይህ ቪዲዮ ላንቺ ነው። ግራ የገባው ሰው ቪዲዮውን እስከ መጨረሻው መከታተላችሁን አትዘንጉ። እመኑኝ ታተርፉበታላችሁ። ምክንያቱም ብዙ ነገሮች ይቀየራሉ። ግራ መጋባት ግን አንዳንዴ እስከ መጨረሻው ሊቀጥል ይችላል። ግራ መጋባት ደግሞ የህይወታችንን መስመር እንደሚያስተን አትዘንጉ። ብዙ ጊዜ አብዛኛው ሰው በተለይ ወጣቶች፣ በወጣቶች ዙሪያ ላይ ግራ መጋባት ስሜት አለ። ብዙ ጊዜ ግራ ይጋባሉ። አንደኛው ግራ መጋባት ምክንያት option ነው፣ አማራጭ ማብዛት፣ የሚያስፈልግህንና የምትፈልገውን ነገር ለይተህ አለማወቅ ነው። ስለዚህ የሚያስፈልግህና የምትፈልገውን ነገር ለይተህ ማወቅ ግራ ከመጋባት ያድንሃል። ከዛ ባሻገር ደግሞ አንተ የምታስቀድመው ነገር ምንድን ነው? ብታስቀድመው ወይም ብታስቀድሚው የሚጠቅምህ የሚጠቅምሽ ምንድን ነው? ይህን ነገር ለይቶ አለማወቅ ግራ መጋባት ስሜት ይፈጥራል። ግራ መጋባት ደግሞ ከጧት እስከ ማታ መደንዘዝን ያመጣል። በጣም መደንዘዝን ያመጣል። የመርሳት አጋጣሚዎች የመርሳትን ባህሪ እንዲከሰት ያደርጋል። የማስታወስ ችሎታ በጣም ይቀንሳል። ስለዚህ ምንድን ነው መፍትሄው? ምን እናድርግ ካላችሁኝ ዛሬ ሶስት ነገሮችን ይዤላችሁ መጥቻለሁ። የሰው ልጅ በያዘው ነገር፣ ባገኘው ነገር፣ በተማረው፣ በሚሰራው ነገር አለመርካት በራሱ ግራ መጋባት ነው። የያዘውን ነገር አለማመስገን ግራ መጋባት ነው። በያዘው ነገር አለመደሰት፣ በቃ የያዘው ነገር የተሻለ ነገር ሊያመጣለት እንደሚችል አለማወቅ ግራ መጋባት ስሜትን ያጎናጽፋል። ከዚህ መንገዶች እንዴት እንላቀቅ? እንዴት እንውጣ? ምን እናድርግ? ምን ይሻልናል? ብዙ ጊዜ ሁላችንም ቢሆን search እያደረግን የምናየው ነገር ሊኖር ይችላል። እኔ ደግሞ እንደ ወጣት እንደ ቢያንስ ጭንቀትን፣ stress ን፣ ይሄ ወጣትነትና ፈተናዎችን፣ የሰው ልጆች በተለይ በወጣትነት እድሜና ከፈጣሪ ጋር ያለን relationship የትኛው ጋር ነው ለይቶ አንድን ነገር ማወቅ፣ በፍቅር ግንኙነት፣ በትዳር ህይወት ውስጥ፣ በስራ ዓለም ውስጥ፣ በትምህርት ስኬታማ ያልሆኑ ሰዎች ላይ የሚታይ ብዙ ልዩነት አለ። ዛሬ ዘርዘር አድርጌ እነግራችኋለሁ። የመጀመሪያው ነገር ግራ መጋባት ማለት ከምን ይጀምራል? ከውሎ ይጀምራል። ጧት ስትነሳ ግራ መጋባት ሊሆን ይችላል። በቃ ጧት ግራ ተጋብተህ እስከ ማታ ግራ እንደተጋባ እንዲሁ ከቀን ትጀምርና በሳምንት ትጨርሰዋለህ፣ በወሩ ከዛ በአመቱ ድግግሞሽ ይሆናል ህይወት። ህይወት ድግግሞሽ ሲሆን ደግሞ በጣም አሰልቺ ነው። በጣም ተስፋ ትቆርጣለህ። በጣም በነገሮች ሁሉ ሞራል የሌለው ሰው ትሆናለህ። ስለዚህ ምንድን ነው መፍትሄው? መፍትሄው ምንድን ነው ካልከኝ የመጀመሪያው ነገር ማስቀደም ያለብህን ነገር አስቀድም። ምንድን ነው ማስቀደም የምትፈልገው? ማስቀደም ከምትፈልጋቸው ነገሮች ምንድን ነው? ከእግዚአብሔር በታች በነገሮች ነው የምልህ ያለው። ከእግዚአብሔር በታች ስራ ነው ማስቀደም የምትፈልገው? ስራ ነው፣ ትምህርት ነው፣ ፍቅረኛ መያዝ ነው፣ ትዳር መመስረት ነው? የትኛው ነው? ገንዘብ ከሆነ ማስቀደም መቻል የፈለግከው ገንዘብ ነው። ገንዘብ ላይ ብቻ ትኩረት አድርግ። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም የሚባለው እዚህ ጋር ነው። በስጋ ማንኛውም ሰው ደካማ ነው። በመንፈስ ግን ደካማም አለ ብርቱም አለ። ስለዚህ አንተ በስጋ ጠቅላይ ሚኒስትር የሚሆን ጳጳስ የሚሆን የትኛውም ሰው ደካማ ነው። For example ደካማ ነው ስል ያለ ምክንያት አይደለም። አንድ ቦታ ላይ አንተንም እነሱንም ባስቀምጣችሁ በቃ ቁጭ ነው። እሱም እንዳንተ ይቀመጣል፣ አንተም እንደሱ ትቀመጣለህ። ምንም ልታደርግ አትችልም። በመንፈስ ጠንካራ የሆነ ሰው ግን ከአንተ ጋር ቁጭ ብሎ በመንፈስ እሱ መልካም ቦታ ላይ እያሰበ፣ መልካም ስራ እየሰራ፣ መልካም ድርጊትን እያደረገ፣ መልካም ምስጋናን እያቀረበ ሊሆን ይችላል በመንፈስ። ስለዚህ የመጀመሪያው ነገር መንፈስህ ምን ያህል ጠንካራ ነው። ከመንፈስህ ጥንካሬ ቀጥሎ ደግሞ ምንድን ነው ማስቀደም የምትፈልገው ነገር? ገንዘብ ከሆነ ጥንካሬህ ገንዘብ ላይ፣ ምክንያቱም ስጋ እስከሆነ የተሸከምከው ነገር ሁሉም በአንዴ ማስኬድ አትችልም። እዚህ ጋር ገንዘብ፣ እዚህ ጋር ፍቅር፣ እዚህ ጋር ትምህርት፣ እዚህ ጋር ቤተሰብ፣ እዚህ ጋር የራስ ማንነት ምናምን አይሄድልህም። ስለዚህ የመጀመሪያው ነገር ፍቅረኛ ከሆነ ዓላማህ በቃ ፍቅረኛ መያዝ፣ ትዳር ከሆነ በቃ ትዳር ላይ flexible የሆነ ትዳር መመስረት፣ ቢዝነስ ከሆነ ቢዝነስ ላይ focus ማድረግ። አንድ ነገር ብቻ focus ካደረክ ጉልበት አለ፣ energy አለ። በአንድ ፊት የሚዋጋህን ጠላት መዋጋት ትችላለህ። በዚህ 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 ያለ ግን የትኛውንም ልትዋጋው አትችልም። ይሄኛውን ስትዋጋ ይሄኛው ይመታሃል አይደለ? የመሸነፍ እድልህ በጣም high ይሆናል ማለት ነው። ስለዚህ የመጀመሪያው ነገር ማስቀደም ያለብህ ነገር አንዱ ላይ እኔን በቃ አሁን ላይ የሚያስፈልገኝ ምንድን ነው ብለህ ራስህን ጠይቀው። ገንዘብ ነው ወይ የሚያስፈልገኝ? ፍቅረኛ ነው ወይ የሚያስፈልገኝ? ትዳር ነው፣ የእውነት ትዳር ነው ወይ የሚያስፈልገኝ? እውነት የራሴ የግል ቢዝነስ ነው ወይ? መማር ነው ወይ? ምንድን ነው የሚያስፈልገኝ ብለህ ቅድሚያ ለሚያስፈልግህ ነገር research ስራ። ከዛ በኋላ ደግሞ select አድርግ። Select ካደረግክ በኋላ employ አድርገው፣ በቃ ተግብረው። ከመረጥከው በኋላ ተግብረው። ከመተግበር በኋላ ደግሞ ምን ያህል ውጤት አመጣ ብለህ መገምገም ትችላለህ። በእያንዳንዷ ነገር ውስጥ ግን እግዚአብሔርን አስቀድም። እኔ ሁሌም የምናገረው ነገር ቢኖር እግዚአብሔርን አስቀድም። ከእግዚአብሔር በታች ግን ምርጫዎችህን select አድርግ። ምክንያቱም እግዚአብሔር ፈጣሪ ነው። ምርጫ ውስጥ ልትከተው አትችልም። የመጀመሪያ የመጨረሻ ብለህ ቦታ ልትሰጠውም አትችልም። አንተ ማን ሆንክና ነው እሱ የሰጠህን ጊዜና ሰዓት፣ እሱ የሰጠህን ማሰቢያ አንተ አስበህ calculate ሰርተህ እሱን ቅድሚያና መጨረሻና መጀመሪያ ብለህ ልትሰጠው አትችልም። ስለዚህ የመጀመሪያው ነገር አንተ የምትፈልገውን ነገር ለይተህ ይህ ነገር ያስፈልገኛል ግዴታ በቃ የሚያስፈልግህ ነገር ላይ፣ ከዛ በኋላ ደግሞ ከያዝከው በኋላ በዛ ነገር መርካት፣ በዛ ባገኘኸው ነገር መርካት። ካገኘኸው በኋላ ይሄ እኮ ዝም ብሎ ነው፣ አይ ይሄ እኮ አይሆንም ብትል በጣም ይሄ weakless የመሆን፣ ደካማ የመሆን፣ የማይረካ ሰው ትሆናለህ ማለት ነው። ያን እንዳትሆን የሚያስፈልግህን ወይም በትክክል የምትፈልገውን ነገር ጠንቅቀህ እወቅ። ያ ማለት ምን ማለት ነው? ግራ ከመጋባት ስሜት አንድ step ወጥተሃል ማለት ነው። ከዛ ባሻገር ደግሞ በተሰጠህ ነገር፣ ባለህ ነገር፣ በምትችለው አንተ የተሰጠህ ነገር በጣም በጣም ውድ እንደሆነና በጣም እንደምትችለው እንደሚያስደስትህ ለራስህ ንገረው። አንተ ራስህን ከቻልክ እመነኝ ብዙ ሰዎች ያጨበጭቡልሃል። አንተ ራስህን ከጣልክ በጣም ብዙ ሰዎች check አያደርጉም። ስለዚህ የመጀመሪያው ነገር ለራስህ ያለህን ነገር ከሰዎች ጋር ሳታወዳደር በተሰጠህ ነገር እያመሰገንክ፣ በተሰጠህ ነገር እየረካህ፣ ዛሬም ነገም አንድ እርምጃ እየሰራህበት ከሄድክ ግራ ከመጋባት ስሜት ትወጣለህ። ሁለተኛው። ሶስተኛው ደግሞ አንድን ነገር ምን ያህል ትፈልገዋለህ? የእውነት ምን ያህል ትፈልገዋለህ? ገንዘብ ነው ወይ የምትፈልገው? ዝና ነው ወይ የምትፈልገው? ምን ያህል ነው የምትፈልገው? አንተ የምትፈልገው ገንዘብ ከሆነ ገንዘቡ መጥቶ አንተ ጋር እውነት ደስታ ይሰጥሃል። አንተ መኖር የምትፈልገው ቤት አለ፣ መንዳት የምትፈልገው መኪና አለ፣ መመስረት የምትፈልገው ትዳር አለ። ያን መስርቶ፣ ያን ቤት ገዝቶ፣ ያን መኪና ገዝቶ የሚኖር ሰው አለ። ያን ሰውዬ ኮርጅ ዝም ብለህ እዛ ሰውዬ በተከታታይ በተደጋጋሚ ያን ሰው ለማግኘት ሞክር። እንዴት በአካል ላገኘው እችላለሁ? የት አገኘዋለሁ? እሱ እኮ ውድ ነው ልትለኝ ትችላለህ፣ ግን አይደለም። Search አድርግ። የእሱን interview ሲሆን መጽሐፍ ይኖረዋል፣ አንድ የተሻለ ነገር ይኖረዋል። ያን day to day ራስህ ላይ ተግብር። ያኔ አንተ የሚያስፈልጉህ በትክክል ምን ምን እንደሆኑ ታውቃለህ። ፍላጎትም አያልቅም፣ አማራጭ አያልቅም። ከዛ ባሻገር ትዳር ከሆነ የምትፈልገው እስክታገባት፣ ያንተ እስክታረጋት፣ እሺ እስክትል፣ ቤተሰቦቿ ፈቅደው እስኪሰጡ ጠብ እርግፍ ብለህ እንቅልፍ አጥተህ ስትደውል እሷን ለማግኘት ብዙ ነገር ስትል መንገድ ላይ ተንበርክከህ እስከ መጠየቅ ደረጃ ደርሰህ ካገኘሃት በኋላ ጀርባህን መስጠት በራሱ ግራ መጋባት። ስለዚህ ስትሰጥህ ሳትሰጥህን መጀመሪያ ውድ እንደነበረች ስትሰጥህም ውድ መሆኗን ለራስህ ንገር። ሳትሰጥህ ገና በጣም ደስተኛ ሆነህ ስታስባት የነበረች ስትሰጥህም የበለጠ ደስተኛ እንደምትሆን ለራስህ ንገር። ይሄ በራሱ ግራ ከመጋባት ስሜት የመውጣት ምልክት ነው። እያንዳንዱ ነገር ሲጀመር ከባድ ነው። ገንዘብ ማግኘትም ከባድ ነው። ትዳር መያዝም ከባድ ነው። መማርም ከባድ ነው። ሁሉ ነገር ከባድ ነው። እንዴት ይከብዳል ካልከኝ መጉረስ ራሱ ከባድ ነበር። መራመድ ከባድ ነበር። መጽሐፍ ማንበብ ከባድ ነበር አይደለም? ነገር ግን ሁሉም በየጊዜውና ሲደጋገም ከባዱ ቀላል ይሆናል። ለእያንዳንዷ ሰዓትህ፣ ለእያንዳንዱ ቀንህ፣ ለእያንዳንዱ ወር፣ ዓመትህ ድግግሞሽ እንዳይሆን፣ ህይወት እንዳያስጠላህ፣ እንዳይሰለች አንተ መጀመሪያ ከነዚህ ከመወዛገብ ስሜት፣ ግራ ከመጋባት ስሜት ወጥተህ በጣም self confidence ሊኖርህ ይገባል። በራስ መተማመኑ ሊኖርህ ይገባል። ምክንያቱም በራስ መተማመን ከሌለ ማንም አይፈልግም። አንተ ራስህን ለማውጣት ብዙ ደረጃዎችን ማትራመድ ከሆነ ማንም አይፈልግም። የተማርክ መውደቅ አዲስ አይደለም።
እየሰራህ መክሰር አዲስ አይደለም። የምትፈልገው ነገር ላይ touch እያደረግ ያ ነገር hazard ቢያሳይህ አዲስ አይደለም። በመውደቅህ መማር፣ በመክሰርህ መማር፣ በችግሮችህ ሁሉ መማር ከቻልክ አንተ እመነኝ ታተርፋለህ። አንድ ቀን ነገሮች ሁሉ ተስተካክለው የሆነ ቦታ ላይ ያደርሱሃል። እነዛ የሆነ ቀን አላስኬዱ ያሉ ጉራንጉሮች የሆነ ቀን ልክ እንደ አስፋልት ጸድተው ታገኛቸዋል። አቋራጭ መንገድ በህይወት ላይ ፍጹም አያስኬድም። በህይወት ላይ አቋራጭ የምታስብ ከሆነ እመነኝ ገደል ትገባለህ። በትክክል እየሰራ በተፈቀደልህ መንገድ እየተራመድክ ከሆነ ግን አንተ ስኬታማ ትሆናለህ፣ እመነኝ ትሆናለህ። ሰዎች ብዙ ጊዜ አትችልም ብለው የተቹት ሰው ሲችል እነሱ ግን ሲያፍሩ በህይወት አይቻቃል። በጣም ብዙ ሰዎች። ለእያንዳንዱ ነገር ግን ሁለት አማራጭ አታስቀምጥ። ሁለት አማራጭ ካለህ ከአንደኛው ጋር ጠንክረህ አሰራ። ለምሳሌ ሁለት ሴቶች እያወራህ ከሆነ አንደኛው እምቢ ብትለኝ አንደኛዋ ጋር እሄዳለሁ የሚባል አማራጭ ከያዝክ ከባድ ነው የሚሆነው። ሁለቱ እሺ ቢሉህ ምን ታደርግ? ሁለቱም እምቢ ቢሉህስ ምን ታደርግ? ለራስህ risk ነው የምታስቀምጠው። በቢዝነስ ላይም እንደዚህ አንዱ ጋር focus አድርገህ መስራት፣ በትምህርት ላይም እንደዚህ ለመስማት የፈጠነው ለመመለስ የዘገየው ምንም ችግር የለው። እንደመጣልህ አታውራ። ወንድ ሆነህ ተፈጥረህ ሴት አትሁን። ከአንተ የተሻለ ሰው ለማግኘት ሞክር። ከአንተ የተሻለ ሰው የሚውልበት ቦታ ላይ ለመዋል ሞክር። ስለነበረን ቆይታ አመሰግናለሁ። ስማቸው እኔ ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ። የተመቻችሁ ሀሳብ ካለ comment አድርጉልኝ።